ለእኔ ሴት ነሽ ነው ብዙ ጊዜ መጽሐፍ ቅዱስ ያለችው ሴት፣ ለአዳም የተገባችው ሴት አይደል፣ ለአብርሃም በትዕግስቱ ጊዜ አብራ የነበረችው ሴት ለእኔ እንደዛ ናት ሚስቴ። እና ሴቴ ነሽ ነው ማለት ብዙ ጊዜ። እና ሚስቴ በስመ አብ።
በጣም እድለኛ ነሽ በነገራችን ላይ።
በጣም በጣም እውነት በቃ አልኩሽ፣ ብዙ ሰው እምባዬን አያውቀውም። ታውቃለሽ ሚስቴ ብዙ ያጣሁባቸውን ነገሮች ያገኙባት ሚስቴ ናት። መታቀፍ ሲያምረኝ የምታቅፈኝ እሷ ናት። የሚሰማኝ ሰው ስፈልግ የምትሰማኝ እሷ ናት። Even if አገልግሎት አለኝ ብዬ ከነገርኳት እሑድ ካለኝ ቅዳሜ ከቤት አትወጣም። ሙሉ ቀን ስትጸልይ ነው የምትውለው። ስራ ካለባት ስራዋን ትታ አረ እንዳትባሪ የራሳችሁ ጉዳይ ነው የምትለኝ።
ልጅ አሁንም አከራካሪ ነው እኛ ጋር። እኔ አራት ለመውለድ ሁለት adopt ማድረግ እፈልጋለሁ። ስድስት ልጅ ማለት ነው።
ይሄ እንደሚባለው የመረብ ኳስ team እኛ ቤት ውስጥ ማለት ነው ስድስት ልጅ።
እሺ አንተስ ምንድን ነው የምታስበው?
እኔ ደግሞ ሁለት እንወልዳለን። ሁለት adopt ላይ ሁለታችን ነው።
ሁለታችን ነው።
አዲስ የመጣ አዎ፣ ድሮም የነበረ ሀሳብ ነው።
ተስማምታችሁ? Okay እውነት?
እሷ ጋርም ድሮም የነበረ አዎ እላለሁ።
አዎ ደስ ይላል።
ሁለት እወልዳለሁ፣ ሁለት adopt አደርጋለሁ እላለሁ። እሷ ግን አራት።
ትወልዳለህ።
የኔ ሚስት ደግሞ ንግግር አትችልም። በመታት ነው የሚቀላት። እጄን አንስቼባት አላውቅም፣ ወደፊትም አላነሳባትም። ግን በጣም ኃይለ ቃል ከምናገራት ምቱ ይቀላታል እሷ። ስለዚህ ያንን ነገር በምንድነው handle ማድረግ የምችለው? Red flag እዛ ጋር ከሆነ እኔ ወይ ደግሞ እሷ ጋር ማጣው ይሄ ነገር ከሆነ እኔ ጋር ማድረግ ያለብኝ ነገር ምንድን ነው?
Okay
ያንን ነገር ላለማለፍ እኔ ጋር ምን አይነት ነገር አመጣው? ስናደድ ተነስቼ እወጣለሁ። 5 ደቂቃም 10 ደቂቃም ወይ ልዞር እችላለሁ፣ የሆነ ነገር ላደርግ፣ ከዛ እመለሳለሁ።
Okay።